መሰለክ? እኛ ሚኪ አንተ ዘርፈሃል እያልንህ አይደለም፣ ግን ይቅርታ አድርግልን አሉት። ማን ብር ተበላን ያሉ ሰዎች ትክክለኞቹ የተበሉት ግን አንተ ቤት ነበሩ። በዛ ሰዓት አንተ እያነጋገርክ ነበር። እዚህ እንዴት ነው መብረቁ? እኔ ተዘርፌ በአንተ በምን ሂሳብ ነው እኔ አንተን ይቅርታ የምጠይቅህ? እንዴት ይሆናል? ለምንድን ነው ይሄን የማትጠይቀው? ተስፋዬ ስለው ምንን አደረገኝ ታውቃለህ? ሊያወርደኝ ነበረ። ትክክለኛ ጥያቄ ነው የጠየቅኩት። ምንድን ነው ያልኩት? አፍንጫቸውን ይዘው ነው የሚያወሩት አብዛኞቹ፣ ድምፃቸውን ቀይረው ማንነታቸው እንዳይታወቅባቸው። ለምን ሀቢባ የሰጠቻቸው character ነው እነዛ ሰዎች። ባቢ የሚለው account አፍንጫዋን ይዛ ነው የምታወራው። ኮኪ ምናምን የምትባለዋ ልጅ ድምጿን ቀይራ ነው የምታወራው። ለምን ቪዲዮ አላበሩም? ተስፋዬ ምንድን ነው ስለው ምን አደረገኝ? አፈነኝ፣ እንዳላወራ አደረገኝ። እንዳላወራ ወዲያውኑ mute የተደረግኩት ይህን ጥያቄ ስጠይቅ ሲያስገባ የነበረው ምንድን ነው፣ ሚኪን cover እያደረጉ ለነበሩ ሰዎች እድል እየሰጠ እኔን እያፈነኝ ነበር እንዳላወራ። ይሄ ሰውዬ ነው እንግዲህ። ትላንት ግን ውሻ ሲያደርጉት cover ሆነንለት ነበር በቲጂ ጉዳይ መረዳት ስለነበረባት። So ልላችሁ የምችለው ነገር ይሄ ሰውዬ እንግዲህ ይሄ ነው፣ ኮሚሽን ስላልደረሰው ነው እሱ ቤቱን ከፍቶ ትላንትና ሲያብድ የነበረው። መች ነበር ጉዳዩን የሚያውቀው? የዛሬ 3 አመት ሊክር ነበር። ልጅቷ ገብታ ምን አለችው? አንዲት ልጅ የዛሬ 3 አመት እኮ ነግረን ነበር ተስፍሽ፣ ያኔ ዝም ባትላት ኖሮ እቺ ሌባ ዛሬ የሁሉ ሚሊዮን ብር አትሰርቅም ነበረ ሲባል ምን አለ? አይ እኔ እኮ እቺ አልመሰለችኝም ነበር፣ እቺ መሆኗን እኮ አሁን ያወቅኩት። ግን ምን ብሏል? መጀመሪያ አላቃትም ብሎ ነበር። ከዛ ሀቢባ ስታፋጠው ኧረ በአካል እንተዋወቃለን፣ አብረው ሁላ ሻይ ቡና ብለዋል። ከማን? ከወይዘሮ ማሌት ከመብረቁ ጀርባ ካለችው ዋጋ ማን ተስፋዬ አደርጊው የዛሬ 3 አመት የዛሬ 2 አመት ደጋግሞ እየሄዱ ነግረውታል። ግን አላቅም ብሎ ክዶ ነበረ። ታዲያ ይህንንስ ምን ልትሉ ነው?
ሀቢባም እኮ ብላለች እኮ፣ ሀቢባም አላቃትም ብላለች እኮ። ማስታወቂያ ሰርታላት ገንዘቧን ብልት አድርጋ ሰዎች እርዳታ ጠይቋት ማስረጃ ልከውላት ውይ አላቃትም ነበር፣ እሷም መሆኗን አላቃትም ነበር ብላ እሷም ክዳለች። ሀቢባ አላቃትም ብላ።
ጓደኛዋ እኮ ስለሆነች እኮ ነው ጃጓሪጌ።
ማለት ነው። ጓል ሰገድ አሁን የምትለው ነገር እኔም ስሰማ ነበር። ተስፋ ያረጌ በቤቱ አላቅም ሲል ከዛ ሀቢባ ስትጠይቀው ደግሞ ከ3 አመት በፊት እንደሚያውቃት አብሮ ተገናኝቶ ሻይ ቡና እንዳሉ፣ ከዛ በኋላ ቅልቦች የሚባለው ተስፋዬ ደግሞ እንዴ አንተ በቤትህ አላቃትም አሁን ዛሬ ገና ነው የሰማሁት አላልክም ወይ ብሎ ሲጠይቀው ነበር ማለት ነው። ያ ማለት ተስፋዬ አረርጌ ከካናዳ ወደ ኢትዮጵያ ተመልሶ የገባው maybe በህዝብ ገንዘብ ነው። አብሮ ነበር ሲቦጠብጡ የነበረው ማለት እኮ ነው። ካናዳ ነበር የሚኖረው። ከካናዳ ነው ኢትዮጵያ የገባው።
አውስትራሊያ ውዴ፣ አውስትራሊያ።
ነው ካናዳ ነው
No፣ አውስትራሊያ ነበር።
ብቻ ማለት ነው። Almost 2 አመት ይሆነዋል እንዴ ወደ ሀገር ቤት ከገባስ?
ይሞላዋል። Yeah፣ 2 አመት ይሞላዋል። Yeah።
2 አመት እንደዚህ ቢሆነው ነው። ያ ማለት በህዝብ ገንዘብ ነው ማለት ነው።
መብረቁ ደረሰኞቹን ተመልከት። የሬሳ ሳጥን መግዣ ያስገቡ ሰዎች የሁሉ ደረሰኞቻቸው ናቸው። ይሄ ሁሉ የምታየው የእነሱ ደረሰኝ ነው። ተመልከተው።
ይሄ ነገር በቃ እውነት ሆነ።
መብረቁ ይኸውና እያመንክ አይደለም።
ለሬሳ ሳጥን ይሰራል። ሰዎች ሳይሞቱ እኮ ገደሏቸው እንዴ ላላ ብሏቸው።
መድኃኒዓለምን ይኸው።
እኔ አሁን የሬሳ ሳጥን የምትፈልጉ የሚል ነገር የለም እሱ ውስጥ የተጻፈ? Please ስጭኝና እንዴ ልጮህባቸው እስኪ።
ለምን ትጮህባቸዋለህ? የሬሳ ሳጥን እኮ ሲያስታውቁ የነበረ እኮ እዛ ውስጥ እንዲገቡ እኮ ሲያደርጉ የነበረ ሳራ የምትባለች ባልት ነው የከፈተችዋና መሲ ብርጅስቶን ናቸው እኮ።
መሲ ያለችበት እዚህ ላይ ኧረ
ማርያምን ማርያምን።
ልጥራት።
እመቤቴን ነው የምልህ። ይኸው ጠይቃት ጓለን አንተ። ይሄ እኮ የቆየ ነው። የሬሳ ሳጥን እኮ ማለት ነው። አረብ ሀገር ብቻ፣ አንደኛ አረብ ሀገር ያሉት ብቻ ናቸው ሴቶች፣ ሁለተኛ አረብ ሀገርም ከሚኖሩት ውስጥ ወንዶች የሉበትም፣ ሴቶች ብቻ ናቸው። ሙቶ አስክሬናቸው ሬሳቸው የሚገባ። ሬሳ ለመግቢያ ግን ሰው ሞተ ሲባል social media ላይ ደግሞ የሬሳ መላኪያ ተብሎ ሲለመን እናያለን። ይሄን ገንዘብ ለምን እንደሚከፍሉት ለምን እንደሆነ ታውቃለህ? ቦሌ ላይ ሄዶ አስክሬን ለመቀበል ነው እንጂ አስክሬን ወደ ቤት እስቲ ሬሳ እንዲገባ አይደለም።
ካልሞት
ሳጥን አሰርቶና ሬሳውን ለመቀበል።
ሬሳ ከገዙ በኋላ ካልሞቱስ?
ትከፍላለህ። በቆመ ጉድጓድን እየቆፈርክ።
ህዝቤን ፋራ አድርገውታል።
አቤት አቤት! አንተ ሞት ሲታወስ አንተ ያስፈራል።
መብረቁ ይኸው ሌላ ስልክ አለ?
በእናትህ።
Add ላድርግ group ኡ ላይ ላስገባ ሙሉውን እንድታየው።
መሲ ያለችበት እሱ ላይ መሰረት ብርጅስቶን አለችበት።
ቆይ መብረቁ፣ እሱም በኋላ እናወራለን፣ በኋላ እናወራዋለን። ይኸው አሁን ገብተክ አዳርጌ ቆይ።
በኋላ እናወራለን። አይደለም ጓል ሰገድ፣ መጀመሪያ ሲያስታውቁ ከነበረ ውስጥ እነ ማንና ማን ናቸው? ይሄን ነገር ህዝብን ማወቅ ስላለበት ህዝብ መጠንቀቅ አለበት። ለመብረቁ ለብቻ የምትነግሪው ነገር ስለሌለ ማን ነበር ሲያስታውቅ የነበረ?
መብረቁ አዳርጌ ያለው ወዲያውኑ ሂድ እናየው። አሁኑኑ አዳርጌ ያለው group ኡ ላይ ሙሉን ገብተህ አንብበው። ይኸው ያለው ነገር እዛ ላይ አዳርኩ።
ቴሌግራም ነው add ያደረግሽኝ በዚህ ገባ ነው።
አዎ፣ ቴሌግራሙ ላይ ሙሉ information ኑ አለ group ኡ ላይ። አሁን እኔ ማሳይክ ላይ ደረሰኞቹን ሁሉ ነገር ገብተህ ይኸው።
ስልክ ነው ያለው ቴሌግራም አንቺ add ያደረግሽኝ።
አዎ okay፣ በቃ ስትወጣ ሙሉ information እዛ ላይ ታገኛለህ። ለማንኛውም ይሄን ጉዳይ በደንብ ይኸውና ዛሬ ማታ በኋላ ታወራበታለህ። ይኸው ብቻ አጣራ፣ more የበለጠ እዛ ላይ አለልክ የምትፈልገው።
ቆይ፣ የሬሳ ሳጥን የገዙ ሰዎች ምን ራሳችሁን ትገፋላችሁ እንዴ? ሰዎች
ይኸው የገዙ ሰዎች እኮ ይኸው መታወቂያ አውጥተዋል። ይኸውልህ መታወቂያ አላቸው።
ኧረ ጓል አልገባም። ሳጥን እኮ አልተገዛም። እንደ እድር 200 200 ሪሃል 200 ገንዘብ ይከፍላሉ በየወሩ።
ጭራሽ ደግሞ ይከፍላሉ በየወሩ አያልቅም። እስኪ ፎቶቸውን አሳይ።
እሱ እኮ ነው።
ይኸው።
ሲቀረብ እያደረግሽ አሳይ።
ይኸው።
እንዳለ ደነዝ ደነዞቹን የሰበሰቧቸው ያስታውቃሉ።
ይኸው ይኸው መብረቁ ይኸው ይኸው። ይሄ ደግሞ ደረሰኝ።
ሬሳ ሳጥን የምትገዛ ትውልድ መጣች ዘንድሮ። ወይኔ ወይኔ!
ይኸው
የሚገርም ነው።
እንደው ሀገር ገብታችሁ ጥሩ ኑሮ ኑሩ ብሎ ጥሩ ምኞት የሚመኝልን የለም።
መታወቂያውን ያወጡት።
ሞታችሁ እንድትቀበሩ ሬሳ ሳጥን ግዙ ብለው ግን
እኔ የምለው እድሜ ልካቸውን ውጭ በስብሰው ነው በቃ የሚቀሩት። አላማ የላቸውም። ወደ ሀገር እንገባለን በጊዜ ሳንሞት አይሉ። በቃ እንደዚህ ነገር የሚባል ነገር የለም ማለት ነው።
ይኸው።
አላማማ ስለሌላቸው ነው። አረብ ሀገር ሰርታ የአረብ ሀገር ሴት እናቷን ጥርቅም አርጋ ዘግታ እነሱን ነው የምትጦረው። እናቷን ትታ አታገባ፣ አትወልድ፣ እናቷን አትጦር፣ በእናቷ በአባቷ አትመረቅም። የራሷን ሁሌ የሰው ልጅ ዳይፐር እንደቀየረች ራሷ የራሷን ልጅ ዳይፐር መቀየር የማትፈልግ፣ ምክንያቱም ይህን እየሰማ እኮ ሄዶ ብር የሚሰጥ አለ፣ እየሰማ የሚሄድ አለ።
እኔ አሁን ተስፋ ልቆርጥ ነው። እኛ ሲቸገረን እሱ አይደለ እንዲ አሁን እኮ እኛ የምንለፈልፈው የሚመስላቸው ሌላ ነገር ነው የሚያስቡት። ምን ከጎረቤት ጋር ራሱ ተስማምተው አላደጉም መሰለኝ።
መብረቁ ይሄን እየሰሙ ማለት ነው፣ ማርያምን እየሰሙ ይሄንን እቺ የለችም ሀገር ለቃለች የተባለችው ራሱ ለማረሻሻ ይመስለኛል። Fake ነው። እቺ ልጅ ራሱ ይሄኔ ዛሬ ከስንቱ ብር ተቀብላለች። ይሄኔ ገብቶሃል። ሰው ወደ ተከለከለበት ቦታ ነው የሚሮጠው። ልክ እንደ ልጅ ማለት ነው። ህፃናትን ይሄን አትንካ ስትለው ነክቶ ምን እንደሆነ ይጉዳ ይጥቀም እስኪያቅ ድረስ ይሄዳል፣ ይነካል። አይደል? ሀቢባ ቤት ብቻ አይደለም፣ social media ላይ እኔ መማር አትናገርም ከምትባሏ ሴት ራሱ እርዳታ አትስጡ ነው የምለው። ሰው ጊዜውን ሰጥቶ እኔ ስራዬ ብዬ ወጥሬ ከያዝኩኝ እኔ ተጠቃሚ ነኝ። ምክንያቱም ለምሳሌ ማሰራብነት ምናምን okay፣ የወደቁትን ሲያነሳ ምናምን ሰው የሚጸይፋቸውን ሲያነሳ እናያለን። እሱም ማለት ነው እነ ማሰራብነትን ቢሆን ይሄ ሚኪ ፊት አውራሪም በለው፣ እቺ ሀቢባን በላት፣ እቺ ሳራን በላት ሰዎች ሳራ እንደውም ስትሰራ እናያታለን። እየሰራችን በጎን ይሄኛውንም ሁለቱንም ስራ ነው የምታሯርጠው። ገባ? ሳይሰሩ በጎን በአቋራጭ የከበሩ ሰዎች አሉ። ስራ ሲሰሩ ጎንበስ ብሎ የሆነች ነገር ሲያነሱ ያላየናቸው ሰዎች ሁለት ሶስት ቤት ያላቸው ሰዎች አሉ። ለባላቸው እኛ እያየን ሂዳ ወታ ሰርታ የማታውቅ ሀቢባ ለባሏ መኪና ገዛው ብላ መኪናው ስታሳየን፣ ቁልፍ ስትሰጠው ስናይ፣ የአንገት ወርቅ የእጅ ወርቅ ስትገዛ ስናይ፣ ያኑን ለሚሰጡን 10 ሳንቲም ሰጥቼ አላውቅም። ለምሳሌ መብረቁ ልንገርህ፣ ግን የሚሰጡት አረብ ሀገር ያሉ ሴቶች ናቸው። እንደ ሻማ እየቀለጠች እናቷን የእናቷን ጨርቅ ያልቀየረች፣ ጨርቅ መቀየር ነጠላ መቀየር ይቅር፣ ተበድራ ተለክታ መሬቷን ሽጣ የላከቻትን እናቷን ጥርቅም አድርጋ ዘግታ እዚህ ጋር ግለሰብን እየጦሩ ነው ያሉት። እነ ሀቢባ ከቀን ቀን እነሱ ህይወትን እያጣጣሙ ይኖራሉ። ባላቸውን አቅፈው ሁለት ልጅ ወልደው ለሶስተኛ ልጅ ማታ ማታ የቻለውን እየሞከሩ ነው ትላለች። ብሯን ቆጥራ ሰጥታ ሀቢባ ጭንቅላት ላይ ያለውን human hair እኮ ብር እኮ 500,000 1,000 ሪሃል ሰጠን ምን ሰጠን እያሉ እየጻፉ እኮ ጭንቅላትሽ ላይ ያለውን human hair አቡዬ በእናትሽ በአላህ በማርያም human hair ኡ ስጭኝ ብለው እኮ የሚለምኑ የመዳም ቅመሞች አሉ። ገንዘብን እኮ እየሰጠ እየተበላም ያለ እኮ ከኢትዮጵያ የተጀመረው አሁን ነው። ወንዶች ሲቀላቀሉበት ያየ ነው አሁን ነው። ከ Europe ከአሜሪካን አይደለም። አረብ ሀገር ውስጥ ወጥቶ ያሉት እህቶቻችን ናቸው። ይሄንን ስትናገር አንተ ቀንተህባት ነው ነው የምትባለው። እኔ ቀንቼባት ነው ነው የምባለው። አንተ ደላላ ትባላለን፣ ሌቦች እንባላለን። እኛ አልተበላንም። እንደው አንድ ሰው ቢተርፍ፣ አንድ ሰው ገንዘቡን ባይበላ፣ ያልሰማ ሰምቶ ገንዘቡን ቆጥሮ ሊሰጥ አፋፍ ላይ የደረሰ ቆም ብሎ ያችን ልጅ እንዲከታተላ ስራቸውን እንዲያውና ገንዘባቸውን እንዲይዙ ነው እኛ የምንጮኸው። የግል ጥላቻ የለንም። እኔ በሀቢባ ምኗ ይቀናል? አሁን ከሰውን እንደ የኔን ክንድ የምታክል እኮ ናት። እንደ ህፃን ልጅ እኮ እጇን ይዤ የሚሄድ ሰው ነኝ እኔ ኩሩሩ ማለት ነው።
በዚች ትምህርት መውሰድ ትችላለች። ይቺ ሴትዮ ሌባ ናት እያልን ስንጮህ ብዙ comment ኦች ውሸታም ነበር።
ያ በጣም
አሁንም ትላንት ስንናገር እንደነበረው እንደ ቤት አይነቱ አትከፍሉን፣ በኪራይ ችግሯችኋል አትሉን ወይ ወደ እኛ ስበናችሁ የምትጠቅሙን ነገር የለ። Followers ኖረን አልኖረን ሺ ሰው ተከተለኝ፣ 200 150 ሰው ተከተለኝ ጥቅም የለውም። እኛ እንደ አይነት ቅርበት ውስጥ አይደለም ያለ ነው። Live ዘጋን፣ የምናግዘውን አገዝን፣ እንቅልፍ መተኛት የህሊና እረፍት ነው። ይህን እየጮክን ያለ ነው። የሬሳ ሳጥን ቆይ አንዴ ኤደን የነሱ አባል እሷን ስማ እስኪ። ኤደን ይሰማሻል?
አዎ ይሰማኛል። እንዴት ዋላችሁ?
አለን ደህና ነን። የሬሳ ሳጥን ገዝተሻል?
አይ እኔ የሬሳ ሳጥን አይደለም ሲጀመር፣ እኔ የጀጎል አባል ነኝ አለሁበት እና ለሬሳ ሳጥን ብቻ አይደለም ለተቸገሩም ልጆች ለታመሙ
ይኸው
ብቻ አልፈለኳ አንዴ ቤትዬ ብቻን አልፈለግኳትም። የሬሳ ሳጥን የሚገዙ አሉ ወይንስ የሉ?
የሉም። የሬሳ ሳጥን የሚባል ነገር አልሰማሁኝም። እኔ አባል ነኝ። 4,000 ብር ነው መግቢያ፣ ኢትዮጵያ 4,000 ብር ነው መግቢያ። ከዛ በኋላ በየወሩ የሚከፈል ገንዘብ አለ። ግን እሱ የሆነው ምክንያት አንደኛ ነገር የክፍለ ሀገር ልጆች ሲሄዱ እዛ guest house አለ፣ እዛ guest house ያድራሉ። ቤተ ሆቴል ምናምን ሄዶ ይቀበላቸዋል። ቤት ይሄዳሉ ማለት ነው። እሱ ጋር ይሆናሉ። ከዛ በኋላ ወደሚሄዱበት ሀገር ይሄዳሉ፣ እዛ አርፈው ማለት ነው። የሚከፍሉት ለዛ ነው እንጂ የሬሳ ሳጥን የሚባል የተለየ ነገር የለም። እኔ እስከማውቀው ድረስ።
አንድ ጥያቄ አለኝ። 4,000 ብር ይከፍላሉ መግቢያ፣ ከዛ በየወሩ ይከፍላሉ አይደል?
አዎ።
ታዲያ አረብ ሀገር የምትሰራ ሴት ለምንድን ነው የምትከፍለው ብሩ? እናንተ ምንድን ነው የምትጠቅሟቸው?
ጥቅማችን ስንሄድ የክፍለ ሀገር ልጆች ከሆንን እዛ እንቆያለን።
ካልሄዳችሁስ ዝም ብላችሁ እየከፈላችሁ ነው ቁጭ የምትሉት?
አይደለም። እኔ የምልሽ የኪያ እናት ምን አለ መሰለሽ፣ መቼም ታውቂያለሽ፣
አዎ።
አንድ አሁን እናንተ እንግዲህ በሀገር የምትመለሱት ምናልባት ከ2 አመት ከ3 አመት አንቺ አሁን ከሄድሽ በጣም ረጅም ጊዜ ነው ኢትዮጵያ ከገባሽ። እንደው ይሄ ሁሉ በየወሩ 2-2 ሺህ ብር የሚከፈለው የምትሄዱት አትላንታ አሜሪካን ነው እንደ የምትሄዱት? በዶላር ነው እንደ የምትከፍሉት ወይንስ በኢትዮጵያ ብር? ምንድን ነው እሱ? ይሄ
ጃጓርዬ ቆይ ስማኝ፣ ሁሌ የሆነ ሰው ሲቸገር ገንዘብ ይዋጣል አይደለም? ለዚህ የሆነ ሰው እኔ እንትን ባልን 100 ድርሃም ማለት ነው። እኔ 100 ድርሃም ማለት ነው የምናወጣው። እኔ ባልቸገር አንድ እህቴ ሬሳዋ ይገባበታል ሀገር። አንድ እህቴ እዛ guest house ታርፋለች። አንድ የቸገራት እህቴ ትታከምበታለች።
መረጃ አምጡ። አሁን አንቺ አንዲት እህትሽ በሬሳ ሳጥንሽ የወሰድሽበትን፣ ሁለተኛ የአረብ ሀገራቶቻቸውን እዛ ቤት መጠለያ ያደረጋችሁበትን መረጃ አምጡ እስኪ። የሁሉ ብር ሲሰበሰብ እስኪ መረጃ አምጡ። የት አለ?
እኔ ልጠይቃት። የቡጣ እህት ዱባይ ላይ ስትሞት፣ እህቴ ልንገርሽ፣ የቡጣ እህት ዱባይ ላይ ስትሞት ሮማን ቤት ነው እነ የአብስራ እነ ሙኒት እነ መሲ ብርጅስቶን ገንዘብ አሰባስበው አስክሬኑ ኢትዮጵያ የገባ። ተስፋ ያደርጌ ቦሌ ነው ሂዶ ነው ከቤተሰብ ጋራ አስክሬን ተቀበለ አብሮ ቤተሰብ ስላለ ከቤተሰብ ጋር። ከዛ በኋላ ለቅሶ ነው የደረሰ። የቱ ጋር ነው? ለምንድን ነው ታዲያ ያ ገንዘብ ያልወጣ? ለምን social media ላይ ተሰበሰበ? ለምን ተለመነ? የቡጣ እህት አሁን ቅርብ ጊዜ 4 ወር ምናምን ነገር 3 ወር የሚሆነው ማለት ነው። ትነግሪናለሽ?
ለምን አልጠየቁም?
ይሄ እኮ እነሱ ናቸው ማውራት ያለባቸው
ለምን እንጠይቃለን? አንቺን እንጠይቅሽ። አንቺ እኮ ልትከላከይ እኮ ነው የገባሽው። ሌሎቹን እህቶችሽን የምታስበሉት እናንተ ናችሁ።
እኮ።
ለምሳሌ በባለፈው ቤት ደረሳት የደንቢያዋ ናት የምንትስ የምትባለዋ ልጅ ባለሶስት መኝታ ቤት ቤት ደረሳት የተባለችዋ ልጅ ናት። የመጀመሪያ ሀቢባ ቤት ትናንትና ገብታ ትወና ነው by the way ሌሎች እንዲሰጡ እንዲገፋፉ በስሜት ገባ 50,000 ብር ለሚኪ ይሰጣሉ ያለችዋ ልጅ ባለፈው ቤት ደረሳት የተባለችዋ ልጅ ናት። ያቺ ቀይዋ ልጅ ዜዶ ተነግሯት ነው። ኔቢ ብሩን ላሰጥ ትችላለች። ከየት አምጥታ ነው ወረቀቷን ያላሰራች 50,000 ብር የምትሰጠው? ገባ በስሜት ሌሎች ተነስተው እነሱ ሰጥተው እኛ እንዴት
አሁን ቤት ያጠር ባለ መልኩ ስላስቆምኩሽ ይቅርታ። ልጅቷ አባል ሳትሆን መስራች ነች፣ ታስታውቃለች። ትከላከል የመጣችው የሬሳ ሳጥን ብላችሁ የሰበሰባችሁትን ገንዘብ እንደገና በየወሩ ጅኒ house፣ ቆለጥ house፣ ጃንካ ጅቡቲ house ብላችሁ የሰበሰባችሁትን ገንዘብ ቶሎ ብላችሁ ትመልሳላችሁ።
ያ ጠይቃት።
አራት ነጥብ። እየሰማችሁ ያላችሁ ሰይፏ ነው።
ሰው እኮ ወዶ መሰለኝ መብረቁ ሰው እኮ ወዶ ነው የሚቀላቀለው።
ወዶ አይደለም ያጭበረበራችሁ ነው። ትመልሳላችሁ። እኔ ያለቃችሁ ትመልሳላችሁ ብሩ።
የአረብ ሀገር ሴት ማለት ከ18 ዓመት በታች የሆነ ሰው የለም። አስቦ ፈልጎ ነው የሚገባው።
ይኸውልሽ ዛሬውኑ account ላይ አዳምጪኝ። ዛሬውኑ account ሽ ላይ ያለውን ብር ማስወጣት ማሳገድ ይችላሉ። እኔ አቅሜ ስለማታውቂው ነው። ብሩን ይሄ የሬሳ ሳጥን ብላችሁ የሰበሰባችሁትን ብር በአጠቃላይ ለባለቤቶቻቸው መልሱ፣ አቁሙ። Receipt ኡን ሐዋርያ ሁሉንም receipt ለእኔ ትልክልኛለሽ። እሺ መልሱት። ይህን ስራ አቁሙ። ሌብነት ይብቃ፣ ይብቃ፣ አቁሙ ሌብነት። ህገወጥ የሆነ ነገር የምትሰበስብ
ፈልገው አይደለም ወይ የሚገቡት? እኔ ያልገባኝ ነገር
ወደው ነው ማለት ወደው ነው ማለት
ፈልገው አይደለም እንደሚገቡት
ያናት ይሄ እኮ ወንጀል እኮ ነው እኮ፣ ወንጀል እኮ ነው እኮ።
ወደው ነው። ልጋጋም ናቸው። ልጋጋም ስለሆኑ ነው እንደናንተ አይነት በጣም
ቆይ አይደለም፣ ወንጀል እኮ ነው፣ ወንጀል ነው። የግለሰብ ባንክ ላይ የሚገባ ገንዘብ ወንጀል ነው። በማታለል እኮ ነው እኮ ትሞታለሽ።
አይደል? የማህበር ስም ነው። ጀጎል ነው የሚለው ማህበሩ ማለት ነው። በማህበር በእንትን ስም ነው እንጂ የሚገባው በአንድ ግለሰብ በተስፋዬ ስም አይገባም።
ይኸውልሽ ሳሚ
መስራቾች ማን ማን ናቸው? ስማቸውን ንገሪኝ እስኪ ሐዋርያው ካለሽ ማን ማን ናቸው መስራቾቹ? የሬሳ ሳጥን ብላችሁ ደግሞ መዝረፍ ጀምራችሁ
ለማንኛውም እኔ ልል የምፈልገው ነገር ሁላችንም ትልልቅ ሰዎች ነን። አምነንበት ፈልገን ፈቅደን የገባ ነው
አይደለም አይደለም፣
መልሻለሽ።
እንጂ ማንም ሰው ተገዶ
የቅያላት
መልሱ ብሩ አጠር ባለ ነገር ንገሪኝ።
ወዬ
አባል ነሽ ሳትሆኝ መስራች ነሽ፣ ታስታውቂያለሽ። So ሁላችሁም እዚህ ጋር የምትሰሙ ሬሳ ሳጥን ግዙና ራሳችሁን አጥፍታችሁ ግቡና ትሳፈራላችሁ። ሰዎቹ አይሰሙም። በእርግጥ ምን እናደርግ ግን አሁን ገንዘቡን ትመልሳላችሁ፣ ይህን group ታቆማላችሁ። ሐዋርያ እባክሽ ከእሷ ውጭ ያሉ መስራቾችን ንገሪኝ ስማቸውን። ኢትዮጵያ ውስጥ በህግ እናስጠይቃቸዋለን፣ አካውንታቸውን እናሳግዳለን። በእንደዚህ አይነት መንገድ ተደራጅቶ ሰርታችሁ አትበሉም እንዴ? ኧረ
አንተን መቶ ጀጎል ገንዘብ በልቶኛል ያለ ሰው ኖሮ ነው።
አንዴ አዳምጪኝ፣ አንዴ አዳምጪኝ። በአንቺ ቦታ ሆነሽ አረብ ሀገር ሄዳ ገና ሌላ ልጆች ወልዳለሁ ብላ ባላግብታ ቤት ሰርታ ለመኖር ነው እኮ አረብ ሀገር የምትሄደው። እናንተ የሬሳ ሳጥን አዘጋጅታችሁ መዝረፍ ጀመራችሁ። ይሄን ነገር አቁሙ። እንዲህ አይነት ማጭበርበር ነገር መቆም አለበት። እነሱ ላይ ሰሙ ይችላሉ። ምክንያቱም አለመማር በራሱ አያችሁ፣ ወጣ ብሎ አለመማር በራሱ እንደዚህ የዋህ ያደርጋቸዋል። በቃ ምን ይደረግ እርግና
መብረቁ አየህ፣ መብረቁ ሳሚ እኮ እንደዚህ በህይወት እንደዚህ ገብቶ እኮ ነው እኮ እንደ ጦስ ዶሮ ዞሯቸው እኮ ነው እኮ በልቶ በልቶ የተሰወረባቸው እኮ። ምንድን ነው? የትኛው editor ነው? የትኛው ስንት ገባ ስንት ወጣ? ማን ነው edit የሚያደርገው ይህን ገንዘብ? ለማን ነው የሚሰጡት? ሳሚ እኮ እንደዚህ አድርጎ ነው እኮ በልቶ የጠፋው እኮ አይደለ እንዴ? የት አለ ሳሚ? እንደዚህ አድርጎ ለ invest አድርጉ እያሉ አይደለም እንደ 5 ዓመት ሙሉ ገንዘብ ሲያዋጡ ሲያዋጡ ቆይተው ገንዘቡ የት እንዳለ የማይታወቀው አሁን ለምን ተደበቀ ሳሚ? እውነተኛ ከሆነ እኔ እኮ ለምንድን ነው የምትሞኙት? ለምንድን ነው ሰውስ እንዲበላ የምታደርጉት? የቅያ እናት አንቺ ካለሽበት ይሄ ነገር ትክክል እኮ አይደለም። ለምን ሰው በተለያየ መልኩ እንደ ስስት አቅጣጫውን እየቀየረ እየመጣ ሴቶ እንዲበሉ የምታደርጉት ለምንድን ነው እሱ እንዴ? እነዚህ ሰዎች ይሰራሉ ይሰራሉ። አንድ ቀን ጥርቅም ያለ ገንዘብ ወደ ሀገራቸው የሚመለስበት ነገር እንኳን አስበው አድርገው አያውቁም። በተለያየ መልክ አቅጣጫውን እየቀያየረ እንዲበሉ ነው የሚደረገው።
ጃጓርዬ ተዋቸው፣ እውነቷን ነው። ቅድም እንደውም እውነቷን ነው። በቃ የሬሳ ሳጥን ግዢ ስትባል መታ የገዛች ሴት እኛ ምን አባቱ አድርገን መቀነቷን አናስርላት፣ ቦርሳዋን አንቆልፍላት። እውነቷን ነው። አቦ ተዋቸው፣ ተዋቸው፣ ስሩ፣ በደንብ ሽጡ።
ይሄ ነገር ነገ ጠዋት እርዱኝ ይላሉ። እንደዚህ ይሄን ያህል ዓመት ረድቼ፣ ይሄን ያህል ዓመት ሰጥቼ፣ ይሄን ያህል ዓመት እንደዚህ አድርጌ
መብረቁ by the way ማለት ነው። እኛ እንድንተው እንድናወራ እንድንናገር አይፈልጉም። Still እዚህ ከገባችዋ ልጅ ጋራ ማለት ነው። ገባ መስራቹ ማን ነው ብላ ስትጠይቃት አይ መስራቹን መናገር አልፈለገችም። እኛ ህጻናቶች አይደለንም፣ አምነንበት ነው አምነውበት ነው ብለሽ አንቺ
ራሷ የዝንብ ጠንካራ ማቅሰው እኮ ነኝ ቤቲ ራሷ
Yes እና እንዲወራ አይፈልጉም። አንድ ሰው ልታተርፍ ትችላለህ። ልንገርህ፣ ሁላችንም ማለት ነው አንድ ሰው ልናተርፍ እንችላለን።
አትትረፍ አትትረፍ፣ ገና ሳትሞት የሬሳ ሳጥን ግዢና አስቀምጪ፣ ነገ ጧት ልትሞች ትችያለሽ ስትባል የምትከፍል ደነስ ካለች ታዋቸው። ኧረ እኛ ከስንቱ ጋር ኧረ በደላላ
ስሙን ተቀበል፣ ሰብሳቢውን ስም ተቀበልና እኛ በኢትዮጵያ ላይ ያለውን በህግ ደረጃ ተደርጎ
በጣም ነው የሚያሳዝነው። By the way ማለት ነው። ከታች ያላችሁ 1500 ሰዎች አላችሁ። ይሄ አጀንዳ እንዲወራ የማይፈልጉ አሉ። ሪፖርት የሚያደርጉ ቤቱን copy link 1000 ነው የሚታየኝ። ሁላችሁም ያላችሁ ሰዎች ማለት ነው። ከኛ ምንም የሚወሰድ ነገር የለም። Copy link አድርጉ። ብዙ ሪፖርት እያደረጉ ያሉ ሰዎች አሉ። የእነሱ ከብቶች
ከ1000 በላይ ሰው ነው ያለው። በ2 ሰዓት ውስጥ 100,000 እንኳን tap tap አላደረግም።
አዎ tap tap ኡንም 100,000 ያስገቡት፣ 200,000 ያስገቡት፣ copy link ኡንም ግፉበት። ሌላው ለክፋት ለጥፋት ሪፖርት ያደርጋል። እኛ ደግሞ ለምን ሰዎች በላ እኛ ተበልተን አይደለም፣ መብረቁ ተበልቶ አይደለም። ሁላችንም እዚህ ውስጥ ያለነው የተበላ አለ፣ ያልተበላ አለ። እኛ ግን አልተነካካንም፣ አልተበላንም። ግን ቤቱን support አድርጉ፣ copy link አድርጉ፣ tap tap አድርጉ። Tap tap ኡ ይኸው 1007 አስገብታችኋል። በአንዴ አያችሁ። ከተባበርን እኛ ብዙ ነገር ማድረግን እንችላለን። ሌባንም ማስቆም እንችላለን። Copy link አድርጉ። Tap tap ኡንም 200,000 አስገቡለት፣ ግፉበት። ከዛ እያንዳንዳችሁ ተቃዋሚም ደጋፊም ገብቶ ሀሳቡ መስጠት ይችላል። ቀጥሉ። Tap tap እያደረጋችሁ copy link እያደረጋችሁ እንቀጥል።
Okay፣ እንግዲህ አብርሽ የቄራው ፍትሐዊ የሆነም ወደው ወንድሜ ነው። እንግዲህ ጥፋት እስካገኘሁበት ድረስ እንግዲህ አብርሽ የቄራው ባለፈው በሰይፍ ጉዳይ ነበርን። ዛሬ ደግሞ እንደምታየው ለየት ለየት ያለ ነገር መጥቷል። ከ57 ሚሊዮን ወደ 257 ሚሊዮን የተሸጋገረ የመሀሌት ጉዳይ አለ። ቢኒያም ጉዳይም ቢኒያም ዘረፈ ነው፣ ሳሙኤል ዘረፈ የተባለ ዘረፈ በአባቱ ነው፣ በአያቱ አዘረፈ ይባላል። ሳሙኤል ዘረፈ አዘረፈ የተባለ ሰውዬ የተንጎባለለ ነው ኢትዮጵያ ውስጥ። አንዳንድ ሰዎች ሴቶችን receipt በማስጨበጥ፣ አንዳንድ ሴቶች ደግሞ የውሸት ተከፍሎናል እያሉ በውስጥ ይመጣሉ እኔ ጋ። So ይሄ ውሸት እንደሆነ እናውቃለን። So ሳሙኤልም ላይ እርምጃ መወሰድ አለበት። ይቺ የመሀሌት ጉዳይ አለ፣ የሰይፉ ጉዳይ አለ። እዛ ላይ ተጠምደናል። እና እስኪ በዚች በመሀሌት ጉዳይ ዱባይ ውስጥ ቁጭ ብላ ፀጉር ቤቷን እያስተዋወቁ ይሄ አውራሪስ የተባለ ሰውና የቻይና ሽንኩርት የምታክል ሴትዮ፣ ሌላ ደግሞ አለች አንዲት ሮቶ ፋሲካ የምትባል፣ በአጠቃላይ ወደ 40,000 ድርሃም፣ 500,000 ምናምን፣ በአጠቃላይ ወደ 200,000፣ ወደ 200 ሚሊዮን ገደማ የሚሆን ሰጥተው ከሀገር አስወጥተዋታል። እኛ መስከረም 17 እንጠብቅ ነበረ። ለ137 ሰዎች በ live ላይ መታ 57 ሚሊዮኑ እንደምታከፋፍል ቃል ገብታልን በፈጣሪው አስምለናት እየጠበቅን ባለንበት ሰዓት ቀንድ አውጣ የመሰለ ሰውዬና ይቺ ሽንኩርት በአጠቃላይ ፋሲካን ጨምሮ እንዲሁም አንዳንድ እህቶች ገንዘብ ሰጥተዋት እኛ የኔን ቪዲዮ እያዩ ሌባናት እያሉ እያዩ እየተዝናኑ ስምሽ ቀንቶብሽ ነው ምናምን እያሉ ገንዘብ ሰጥተው አስወጥተው አስጠፍተዋታል። እና ሰሞኑን እየሰማ ይመስለኛል። እስኪ በሱ ዙሪያ ላይ ሀሳብ ስጥ አብርሽ፣ ምን አዲስ ነገር አለ ስለ ሰይፉ?
Okay መብረቁዬ፣ ለማንኛውም በመጀመሪያ ሰላም ብያለሁ ሁላችሁንም። አሁን ከኢትዮጵያ ከተመለስኩ በኋላ ሚዲያ ላይ ትንሽ ዞር ዞር ማለት ጀምሬያለሁ እና እንዳልከው ይሄ ጉዳይ በጣም ሁለት ነጥብ ይዣለሁ። አሁን እንደውም ወደ ዩቲዩብ ልገባ ቪዲዮዎች ምናምን ይዤ ወደ ዩቲዩብ ልገባ ስል እንዳጋጣሚ ነው ያየሁና ሁለት ስህተቶችን ማስቀመጥ ይቻላል። By the way እኔ እዚህ ጋር አሁን እነሱ እኔ አሁን ፊት አውራሪ የሚሆን አቤባ የሚሆን ሁሉንም እንተዋወቃለን። ግን መተዋወቃችን ከመናገር ወደኋላ ያስብለኛል ማለት አይደለም። ስህተት ካየን መናገር መተራረም ግዴታችን ነው። እህቶቻችን እየተበዘበዙ እየተበሉ ነው ብለን ተናግረናል። ሁለት ስህተቶችን አግኝቻለሁ እኔ አሁን ከዚህ ቪዲዮ ከእነሱ ቪዲዮ ውስጥ ማለት ነው። አንደኛው ምንድን ነው ትልቁ ስህተት እኛ ደላሎች እባካችሁ እረፉ፣ ወደ ዱባይ አትውሰዱ፣ አይደለም ከሴት አልፈው ወንዶች እንኳን ሄደው እየተንከራተቱ በደላሎች ሜዳ ላይ እየተጣሉ ዞር ብሎ የሚያያቸው ጠፍቶ በሚዲያ እያለቀሱ ያለበት ብዙ ነገሮችን እያየን ነው።
እና ከደላሎች ጋር እየተዋጋን ለደላላ እንደዚህ መስራት ደግሞ ተገቢ ነው ብያለሁ። አንደኛው ስህተት ይሄ ነው። ለደላላ ማስታወቂያ መስራት ራሱ ትልቅ ስህተት ነው። የመጀመሪያው ስህተት ወንድሞቻችን እህቶቻችንን ወደ ዱባይ መምራት ማለት ነው። ዱባይ ያለውን ነገር መቼም ማንም መቼም ዱባይ የተለየች አረብ ሀገር ነው የምትመስለኝ። እኔ እንዳልኩ ነው፣ ከአሁን ቀደምም የተለዩ ኢትዮጵያውያን የሚሄዱ ሁሉ ነው የሚመስለኝ። ለምን አጀንዳ ምንም የማያጡ በቃ ምንም ከሌብነት እስከ ሁሉ ነገር መዘርዘር ይቻላል። እንዲህ እንዲህ ነው ብዬ መናገር አልፈልግም። ነገር ግን ወደዚህኛው ጉዳይ ስንገባ ራሱ በቪዲዮ የተናገረው አለ እና ይሄ ነገር ከመጣ በኋላ ፊት አውራሪ ምንድን ነው ያለው? እኛ ብዙ ጊዜ ያው እንደምታውቁት በየዋህነት ባለማወቅ ባለመማር ነው የምንገባው ምናምን። ኧረ እውነት ወይኔ አብርሃም እንደዚህ ብሎ ነገር የለም። አሁን እዚህ ጋር አለመማር ምናምን የሚመጣው ካስበሉ በኋላ አይደለም። መጀመሪያ እኮ ሁሏም እምቡር እምቡር ትላለች። ሲቀጥል ደግሞ እያንዳንዷ በግልጽ ነው የምነግርህ፣ ማንም ይቀየመኝ፣ እርስ በራስ ይደጋገፋሉ። እዚህ ጋር አሁን የፋሲካ ጉዳይን አሁን አይመለከተውም። አሁን የፋሲካ ጉዳይን አንስቶ ብር ተበልታለች እሷም እንደ እሷ ማናትና ነው ከሌሎች ተበልቷል እያሉ የፋሲካ ምን ጎልቶ ለምን ይታያል? እዛ ቅጽበት ላይ ቪዲዮን ካየ ሀቢባ ራሱ እንዴ ወይኔ ምናምን ስትል ነበር። እንዴ ምን የሚያስብል ነገር አለ? እንደ ማንኛውም ግለሰብ ነው ፋሲካም የተበላችው፣ አለቀ። ምንም የሌሎቹን ለምን ወይኔ ው አትልም? እዚህ ጋር የሆነ መሸፋፈን የተፈለገውም ነገር አለ። ገብቶሃል አይደለ? ያንን ነገር ደግሞ እኔ አልፈልገውም። በቃ የተበሉት አሁን አንዲት እህታችን ቅድም ገብቼ ሳይ record ተደርጎ የወረደው ላይ ልጄን እንኳን መልቀቂያ አውጥቼ ትምህርቱን አቋርጬያለሁ ለመሄድ ብዬ ምናምን ነገር ብላ ከዛም ከብሯም አልፋ የልጇንም ታሪክ ሁሉ ነው ያበላሹት። ገብቶሃል አይደለ? እዚህ ጋር አሁን ሁላችሁም ሀቢባም ሀቢባ ናት፣ ፊት አውራሪም ፊት አውራሪ ነው፣ ማንም ማንም ነው። ሚዲያ ላይ ነው የምትተዋወቁት፣ ሚዲያ ላይ ነው የምናውቃቸው የምንተዋወቀው። ከዛ ውጭ ግን ሁሉም ሰው እንደ ጻድቅ በቃ ሚዲያ ላይ viral የወጣ ሁሉ የሆነ ቃላቶቹ የእንትን ቃል ታደርጉታላችሁ፣ የሆነ በቃ ትደግፋላችሁ ምናምን። ከተጎጂ ጎን ጋር የሚቆም እኔ እንጃ ግማሽ percent ነው። አሁን እዚህ ጋር ራሱ ሊሰድቡ ሁሉ ይችላሉ መጥተው። ግን ለምንድን ነው ተጎጂ ጫማ ላይ ሆነን የማናስበው? ማንም ይሁን ማንም ካጠፋ ከመጠየቅ ወደኋላ ማለት የለበትም። ብዙ መሸፋፈኛ ዘዴዎችን እየተጠቀሙ ነው ያሉት። ገብቶሃል አይደለ? እዚህ ጋር ቀድምም ስትናገር ነበር ዜዶ 50,000 ምናምን የሰጠ አለ መሰለኝ፣ እኔ እንጃ። እኔ እኮ እርዳታው ላይ ለምን ይገባል? መጀመሪያ እዚህ ጋር እኮ በህግም እች ልጅ ከሌላ ጠፈር ላይ አይደለም እኮ ሄደችው። በኤሎን ማስክ አድርጋ በናሳ ምናምን በሮኬት አይደለም የተወነጨፈችው እኮ እዚሁ ምድር ላይ ነው ያለችው። ጎበዝ እንዴ ህግ ሁሉም ሀገር ላይ ህግ አለ። By the way የእኛ እጅ ለእጅ መያያዝ ነው እንጂ የሚያስፈልገው ለምንድን ነው ቅራኔ ውስጥ የምንገባው? በቃ ተጎጂ አለ ብለን ከመጣን ከተጎጂ ጋር ነው መቆም ያለባችሁ። ያ ጎጂውም አካል ደግሞ ተናግሯል በግልጽ አይደል እንዴ? ስለዚህ ይህንን ነገር መሸፋፈን አያስፈልግም። መብረቁ ይህንን ጉዳይ ያዘው እንዳትለቀው ልጅቷ እስክትያዝ ድረስ የትም ከነ ቤተሰቧ እንዳልከው ሄዳም ከሆነ ያለችበት ሀገር እንደውም ከአረብ ሀገራት የተሻለ ሀገር ነው ያለችው፣ በህግም ደረጃ የምትሄድበት ሊሆን የሚችለው ገብቷል አይደለ? መያዝ ትችላለች። ስለዚህ ምንም የሚካበር ነገር አይደለም ምናምን እርዳታም የሚገባ ምናምን አይደለም። ልጅቷን ያምጧት በቃ። ሚዲያ አለን ከባድ ሚዲያ አለን ብላችሁ አይደለም የምታስቡት። ለሌላው ሲሆን ሌላ ሌባ ብላችሁ ስታመጡ ግን ጥንብርኩሱን እያወጣችሁ ነው የምታወሩት። እናውቃለን እኮ። ግን እርስ በራስ ሚዲያ ላይ የምትተዋወቁ ሰዎች ግን ለመሸፋፈን የሆነ ነገር በቃ attack ሁሉ ታደርጋላችሁ እኮ guest ላይ አድርጋችሁ ቁጭ ብላችሁ፣ ይሄ ተገቢ አይደለም። በቃ ስለዚህ ብዙ ማለት እችል ነበር መብረቁ፣ ግን okay ይሄ ነው እኔ የገባኝ እስካሁን ድረስ።
በዚህ አጋጣሚ ቲቲ ግቢ እስኪ አንድ ጥያቄ ትመልሻለሽ፣ ብርሽን ከፈለግሽ ተባበሩ። በዚህ አጋጣሚ የምጠይቃት አንድ ጥያቄ አለ። ቲቲ ግቢ፣ accept በይ። ምክንያቱም ፀጉር ቤት ስትሰሪ የነበረች ልጅ ሀቢባ ልጅቷን በአካል አላገኛትም ብላ አግኝቻት አላውቅም ብላለች። በመጀመሪያ እነዚህ ሰዎች ወደ እኔ ከመምጣታቸው በፊት እሷ ጋር ነበረ ሄደው እርዳታ የጠየቁት። አለኝ ማስረጃው። Group ፍጠሩና ጥሩኝ ትላቸዋለች። 34 ሆነው ተሰብስበው ይጠሯታል። ትገባለች። Record አድርጋ ማስረጃ ስጡኝ፣ ፎቶ ላኩልኝ ምናምን ትላቸዋለች። ከዛ ፎቶዋን ሲልኩላት ላለችና ጠፋች በሰው። ከዛ በኋላ ልክ በተሳፈረች ይሁን ጉዳ ጉዳን በጨረሰች በተደበቀች ሰዓት መታ ነው እየጮኸች ያለችው ሀቢባ ራሷ። እንዴት ነው ማስታወቂያ የሰራችላት ሳታውቃት? እንዴት ነው ሳታውቃት gifter ዋ የሆነችው? እንዴት ነው እነሱ የላኩላት ፎቶ እና profile ያደረገችው ፎቶ ተመሳሳይ ነው? አያቸው አይደል? So አሁንም ቢሆን ቲቲ እዚህ ጋር 1.6 ተበልተሻል አይደል? ብሩ እንድመለስልሽ ትፈልጊያለሽ አይደል? ነይ ግቢ።
መስክሪ። መሽለጥለጥ ምናምን አይሰራም። ተጋፈጪ። እኔ ከፍላችሁኛል፣ ወልጃችኋለሁ። እንዲህ ምጮኸው ለእናንተ ነው። እናንተ የፈራችሁትን ለምን እኔ እጮኻለሁ? ሀቢባ በአካል ታውቃታለች ወይንስ አታውቃትም? መስክሪ። መግባት ከፈለሽ ከፈራሽ በ comment መስክሪ። ምክንያቱም ፀጉር ቤት ነበረሽ አንቺ። መስክሪ። ከዚህ በፊት ያቺ ሴትዮ ሌባ ናት ስል አታለውሻለች አታላሻለች፣ ንብረት ፈልጎ ነው ምናምን ብላ ራሷ ሌባዋ። አሁን አመንሽ ሌባ እንደሆነች። አሁንም ደግሞ ሀቢባ በአካል ታውቃታለች ወይንስ አታውቃትም የሚለውን በ comment አሳውጭ መግባት ከፈራሽ።
ሌላው ጥያቄ ደግሞ ብሪክስተን መብረቁ፣ መሲ ብሪክስተን ይችን ሴትዮ በአካል ሄዳ አግኝታታለች፣ ተገናኝተዋል። ሀቢባ እና መሲ ብሪክስተን friend ናቸው። ማስታወቂያ ስትሰራላት ለምሳሌ update አሁን ያላትን ፎቶ መሲ ብሪክስተን ታውቃለች። እና ምን አይነት ነገር አላት? አሁን ምን አይነት information ነው ያላት ይቺ ሴትዮ? ሀቢባ ጋር ማስታወቂያ ሲሰራላት information አልነገረቻትም? ይሄን ነገር ሀቢብ ማነች? መሲ ብሪክስተን ለምንድን ነው ሀሳብ መታ ያልሰጠችው? ለምንድን ነው share ያላደረክላት? በአካል አይታታለች እኮ፣ ተገናኝተዋል እኮ። ያላትን አዲሱ ያላትን ፎቶ በደንብ ታውቃታለች፣ አውርተዋል። እና ለምንድን ነው ሀሳቧን ያልሰጠችው?
ማ መሲ?
መሲ ብሪክስተን።
መሲማ ሀሳብ ከመስጠት አልፎ እኮ እዛም ገብታ ነበር እኮ።
ገባኝ። ይሄ ነገር ስታደርግና እቺ ሴትዮ ለመሄድ ስታስብ ሁለቱም ዱባይ ነው ያሉት አይደለም እንዴ? መሲ ብሪክስተን አግኝታታለች አይደለም? ቀደም
በመጀመሪያ የላኳት ከላኳት ቢያንስ 20 ቀን፣ already 20 ቀን ሊሆን ነው የላኳት። ሄዳ በአካል አገኘቻት። ትልቅ ቤት ነው ያላት ምናምን አስተናገደቻት። መረጃዎች አሳይቻት፣ ብሩ ይለቀቃል የሚል የ fake ወረቀት አሳይቻት። ከዛ እኔ በስልክ አገኘኋት። መስከረም 17 ድረስ ጠብቁኝ፣ ባንክ ቤቱ ብሩ ይለቀቃል፣ የጠቅላይ ሚኒስተሩ ፊርማ ሁሉ ብላ አሳይታታለች። ባንክ ቤት ብሩ ይለቀቃል ምናምን ስትላት ዞሮ ዞሮ ሀቢባን ታውቂያታለሽ ወይንስ አታውቂያትም ብላ አልጠየቃቻትም መሲ። ገብቶሃል አይደል? ለምን መሲ ፀጉር ቤት እንዳላት ምናምን ከዛ በፊት መረጃው የላትም። አይታት ተመለሰች። አራት ነጥብ። በዛው ተለያየን። መስከረም 17 እንጠብቃትና ካልከፈለች በህግ እንዲዛታለን እንተበላ ተባብለን ተስማማን፣ እኔና መሲ ማለት ነው። ከዛ ቪዲዮዎቹን ላጥፋና መስከረም 17 ልጠብቃት ነው። አጠፋው፣ አስማልኳት። መሲ እየሰማች ነበር። ጨረስን። መስከረም 17 ላይ ክፍያ ልጀምር፣ ለዛውም በላይ በላይ። ከዛ ወዲህ ከፈለክ live ላይ ጋብዘኝ አለች። TikTok account አለሽ ወይ ስላት የለኝም ማለት ሁለትም ሶስትም followers እንደሌላት ነገረች። አይ ገብተሽ ካሜራ ካልከፈትሽ ማውራታችን፣ ስለዚህ follow አስደርጊና 1000 ስትሞይ ከዛ ወዲህ ጠራሻለሁ፣ ያለበለዚያ 20 ቀን ችግር የለውም ተባብለን ተለያየን። ስለዚህ መሲም የምታውቃት ያን ቀን ሄዳ ነው። ገብቶሃል አይደለ? እንደዚህ ማስታወቂያ የተሰራላት ፀጉር ቤት የከፈተች መሆኑን አታውቅም መሲ። ያን ለማወቅ ምን ማድረግ አለባት? ይቺ ሴትዮ ጋር ከዚህ በፊት በአካል መገናኘት ነበረባት። ይህን ጉዳይ የሚያውቁት እነማን ናቸው? እነ አውራሪስ ናቸው። እነ ማን ነው? ቀንዳውጣ እዚህ ጋር ለላችሁ እነሱ ናቸው የሚያውቋት። መሲ ከፈለክ አሁን በእኔ ሂጄ ራሱ በላይ ማስገባት እችላለሁ አለች ምናምን። So ቀለል አድርጋ ጉዳዩን ለመጥፋት የማትሞክር አይነት ሴት ሆና ቀለል አድርጋ ጉዳዩን እንደምትከፍል ስትነግረን ከመቀበል ውጭ ሌላ አማራጭ የለኝም። እኔ እንግዲህ አልከሳት። መሰረት ራሱ ቤቷ ድረስ መሄዷ ድፍረት ነው። በነገራችን ላይ ዱባይ ላይ ሰው ቤቱ ውስጥ ዘሎ አይገባም። ጩካ ብታሳስራት። ስለዚህ ሀቢባና ማህሌት አንድ ላይ እንደሚተዋወቁና እንደዚህ ምናምናምን አታውቅም እሷ መሲ። በነገራችን ላይ ሰላም ሁሉ የሆነች አይመስለኝም ከሀቢባ ጋር። ያው ሙኒትና ሀቢባ ጸብ አይደሉ? መሲም ከሀቢባ ጋር ሰላም አትመስለኝም። ከፈለጋቸው አሁን ጠራታለሁ፣ ትገባለች። ለዚህ ማብራሪያ ትሰጣለች።
አዎ የተሻለ ነው። ምክንያቱም በአካል ስላየቻት አሁን ያላትን ፎቶ በደንብ ስለምታውቃት ምን ምን እንዳላት ደግሞ መቼም ቁጭ ስትል ስታወራ በወሬ በወሬ የምታወራው ነገር ይኖራል እና እንደው በመረጃ መጠን እንደው ምን ምን አግኝታ ምን ምን ብላት ነበር፣ እንዴት አድርጎ እንደተሸወደች እሷም ብትነግረን። ምክንያቱም በአካል ያየ ሰውና በቲክታክ እንደዚህ የምናወራው በሚዲያ የምናወራው እኩል አይደለም። Face to face አግኝታታለች እና እንዴት ነው ምንድን ነው ያለች? ለምንድን ነው ሀሳብ ሞታ ሚዲያ ላይ ያልተናገረችው ለምንድን ነው ብዬ ነው ጥያቄ የሆነብኝ።
ሁሉ አለ እኮ ተናግራለች። ትላንትና ተጠርታ ተናግራ ለምን እንደዛ እንደተፈጠረባት ምናምን ተናግራለች። እሺ አንዴ በትልቁ
መብረቁዬ ወንድሜ ተመልከት፣ ይሄ አይናውጣ በቀደም የታሪኩ ቀን ላሰማ፣ ቆይ፣ ታሪኩ የተፈጠረ ቀን like ሌባ የተባለ ቀን ወይንም እሷ ቤት ክስ የቀረበ ቀን ቪዲዮ አላበራም። ቪዲዮ ሳያበራ ነው ሲያለቅስ የነበረው። Why የዛን ቀን ቪዲዮ ሳያበራ ዛሬ አሁን እያለቀሰ ነው። ተመልከት ምን እንደሚል ምን እንደሚል ስማው።
ገብቻለሁ። ወገኖች እንዴት ናችሁ? ሰላም ነው። ያው እንደምታውቁት ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው። በዛም ደግሞ ትልቅ ይቅርታ እጠይቃለሁ ማለት ነው። በጣም ትልቅ ይቅርታ። አንዳንድ እንትኖችም ተፈጥረዋል። ለምሳሌ ያክል የፀጉር ቤቱን ማስታወቂያ ከዚህ በፊት የነበራትን company ካስተዋወቁ በኋላ ሌላም TikToker እንዲያስተዋውቅልኝ በጠየቀችኝ መሰረት፣ ሀቢባን አናግርልኝ ባለችኝ መሰረት በሰዓቱ
ኢንጂነር ባጆ የሚባል ይመስለኛል።
ባለቤት ሀቢባንም እኔ እንዳናግር
ምን እንዳለ ሰማኸው? ያለውን ሰማኸው አይደለ? እኔ ከማስታወቂያ አልፎ ሌላ TikToker፣ እቺ ሴትዮ gifter ዋ ነች። እንዴት እሱ ያናግራታል ማስታወቂያ ስሪ ብሎ? Best friend ዋ ናት። ደረሰኝ በውስጥ በኩል 50 50 ሺህ ብር ቀድማ እርዳታ ለሰው እርዱ ሲባል አስገብታ ደረሰኝ በውስጥ የምትልክላት ቀድማ ማናት? ወይዘሮ ማህሌት። እቺ ሴትዮ ጓደኛዋ ሆና እንዴት ነው ሚኪ ማስታወቂያ ስሪልኝ? በውስጥ እኮ ያወራሉ እኮ፣ ደረሰኝ ትልክላታለች ብር አስገብታ ፈጥና። በምን ሂሳብ ነው ሚኪ ሀቢባ አንቺ ማታቂያት እኔም ማቃት ሴትዮ ግን ማስታወቂያ ስሪልኝ ብላኛለች ብሎ መልእክት የሚያስተላልፈው እንዴት ይሆናል? በምን ሂሳብ ነው የሚሆነው? እንዴ gifter ዋ እኮ ናት፣ ልብ አድርጉ። ሁለተኛ ነገር ደግሞ 50 50 ሺህ ብር ቀድማ እርዳታ አስገብታ ብር የምትልከው፣ ደረሰኝ የምትልከው ለሀቢባ ፈጥና እሷ ነች። አሁን እያስመሰለ እያለቀሰ እያስመሰለ ይቅርታ አድርጉልኝ፣ ብር አዋታችሁ ክፈሉልኝ፣ እንዴት ይሆናል? እንዴት repost ያደረገው ሰው ደግሞ ማን ነው? የመጀመሪያው ሰው ይህንን ጉዳይ ይኸው ተስፋዬ ሀረርጌው repost ያደረገለት መድኃኔዓለም ያሳያችሁ። በምን ሂሳብ ነው አሁን የዛን ቀን ሲያለቅስ ቪዲዮ አብርቶ ያላለቀሰ አሁን አይኑን አሻሽቶ ነጭ ሽንኩርት ቀብቶ የሚሆን ቪክስ አድርጎ እየመጣ እዚህ ጋ እኛ ላይ ሊሞዳሞድ የሚሞክረው አባቱን የገደለ አህያ የሚያክል ሰውዬ ተመልከቱት እስቲ። ሚኪ ፊት አውራሪ ይሄ ነበር እንዴ ድሮ አቋሙ? አባቱን የገደለ አህያ እኮ ነው የሚያክለው። ይሄ ሁሉ ድራማ ሲሰራ፣ ይሄ ሁሉ ቲያትር ሲሰራባችሁ የዛሬ አንድ አመት ለፍልፈናል። አሁን መጥቶ ይቅርታ ቢጠይቅ እኔ ምንም አይመስለኝም። አዎ already አውርቷል። ከዛሬ አንድ አመት በፊት ይሄ ሰውዬ እኮ ብዙ ወንጀል እኮ ነው ያለበት ሚኪ። አንድ ወንጀል እኮ አይደለም። እንዘርዝረው እንዴ? የሴቶች የራቁት ፎቶ ይዞ ዱባይ ላይ እያስፈራራ እንደነበረ እሱንም እናውራው። ከዚህ በፊት ከዱባይ ለምን እንደተባረረስ፣ ለምንድን ነው ከዱባይ እየተባረረው? ይህንን እያወቃችሁ አይደል? ከዱባይ የሴቶችን እርቃን ፎቶ እየያዘ ሲያስፈራራ የነበረ ቆሻሻ ሰውዬ ኢትዮጵያ ገብቶ የሰው ታክሲ እየነዳ በታክሲ ምክንያት እንደዚህ መኪና ገዛው እያለ አናታችሁ ላይ ኮንዶሚኒየም ገዝቷል። ከአንድም ሶስት ቤት፣ ሁለት ታች አንድ አለው፣ እላይ ሁለት ኮንዶሚኒየም አለው፣ ሶስት ቤት ሁለት መኪና አለው። እናንተ ምን አላችሁ በጎችዬ? እንትን አለሽ፣ በጋለሽ፣ በግ የገዛሽው የወለደችልሽ ጥጃ ላማለሽ ወይ? የለሽም። ሚኪን ግን ጀግና እያልሽ comment ደግሞ እንግባ፣ ማን እንደሚያደንቀው ደግሞ እንመልከት። አለንልህ ሚኪ፣ ምንችለው ከጎንነን። ማን ያለው? ተስፋዬ ሀረርጌው። አለንልህ ሚኪ፣ በምንችለው ሁሉ ከጎንነን። ይሄን ያለው ማን ነው? ተስፋዬ ሀረርጌው። ምን ጉድ ነው? እንዴት ነው የሚሆነው ይሄ ወገን? መብረቁ፣ ይሄ ምን አይነት ታሪክ ነው? Like ያደረጋችሁትስ 2000 ምናምን ሰዎች አራት በአራት ደንቆሮ ሁላ account አሳጥታችሁናል እኮ እኛን አረሳላችሁም። እያንዳንድሽ ያደረግሽኝን እኔ አረሳሽም። በሚኪና በሀቢባ ጉዳይ አብሽር በርታልን አለንልህ ከጎን ትሉታላችሁ። የኔ እናት ለሚኪ የሄድሽ የምትሰጪውን ብር፣ ለሀቢባ የምታስገቢውን ብር መቀነቷን አስራ ሆዷን ቋጥራ የላከችሽ ለእናትሽ ለምንድን ነው ቡና ማገዥላት? መርዳት ከፈለግሽ እኮ ትክክለኛ ቢኒያም መቄዶንያ ከአሜሪካ ድረስ ህይወቱን ትቶ የተቸገረ ሰው ረዳለሁ ብሎ ከሚስቱ ጋር እዛ ራሱን ዝቅ አድርጎ የሚኖር ሰውዬ የለም እንዴ? ማስተር አብነት ትይኛለሽ። ማስተር አብነትንም እኮ አጋልጠነዋል እኮ አውርተናል በማስረጃ። እናንተ የምታምኑት ምንድን ነው? ግርግር፣ ሁሌ ይሄ ግርግር ድራማ የበዛበት ነገር። ልላችሁ የምችለው ነገር አንድና አንድ ምንድን ነው? ሚኪ መስዋዕት ሊደረግ ተስፋዬ ሀረርጌው ትላንት ቤቱን የከፈተው ለምንድን ነው? ሚኪን መስዋዕት አድርጎ እሱ ኮሚሽኑን ማግኘት ፈልጓል።
በቤቱ ሲዝት ነበረ። ምን እያለ ሚኪ ይታሰራታል፣ ሀቢባም ትታሰራለች ብሎ ነበር። ከዛስ ሀቢባ ቤት ጭራውን ቆልፎ እንደ መንግስት ባለስልጣን ወንበር ላይ ተቀምጦ ሀቢባ ቤት ገብቶ ሀቡዬ ምግብ በላሽ የኔ እናት ረጅም ሰዓት እኮ live ላይ ቆይተሻል ምግብ ይባባሉ ነበረ። ይሄ ምን አይነት አሰራር ነው? እንዴት ነው የማትረዱት? ከዛስ ይሄ ጉማሬ ሰውዬ ገብቶ ፈገግ እያለ በቪዲዮ ተናገረ። ለምን የመጀመሪያ ቀን በቪዲዮ አልገባም? ሲያለቅስ ነበር። ለምንድን ነው በቪዲዮ ያልገባው የዛን ቀን? Why ዛሬ ለምንድን ነው ቪዲዮ ይሄ የማለቃቀስ ቪዲዮ እየሰራብን ያለው? ድራማው እንዴት ነው ያልገባችሁ? ትክክለኛ ተጠቂዎቹ ቤንጃሚን፣ ዮናስ፣ ጂሚ ነው ምናምን የምትባል እህቴ ከታች ነበሩ። እነሱ የገባው guest ላይ የነበሩት ይሄ ባቢ የሚል account አፍንጫዋን ይዛ የምታወራ ሴት ነበረች። ለምን ቪዲዮ አላበሩም? ሌላ ቀን ሀቢባ ቤት ልብ አድርጉ፣ እዚህ ጋር ችግር ተፈጠረ፣ ሰው ተበደለ ሲባል ቪዲዮ አብሩ ነው የምትለው። እንዴት ነው የምትሰደቡት? ረሳችሁት እንዴ? አብሮ ወደዛ ቪዲዮ ካላበራሽ ነይ ውረጂ ነው የምትባዩ። የዛን ቀን ግን ቪዲዮ አልበራም። Why ንገሩኛ፣ ለምንድን ነው ቪዲዮ ያላበራችሁት? Victim እንዴት ነው ይቅርታ የሚጠይቀው? እንደገና ደግሞ ጉዳዩ ተወርቶ ሀቢባ በምን ዘጋችው? በቃ እኛ ጓደኞቹ ተሰብስበን አዋተን እንከፍልለታለን፣ ሚኪዬ አታስብ፣ አይዞ ከጎንህ ነን አለችው። ማን? ሀቢባ። የመጀመሪያውን ብር ሀብሎ የቀደሰው ማን ነው? 50,000 ብር የሰጠችው ዜዶ ናት። ዜዶ ማነች? የወረቀት ማሰሪያ ፈልጋለሁ። የዓለምዬ ጌታሁን ዘፋኙ የእሱ ሚስት challenge ሰጣት። በዛ challenge ብር ወረቀት ላሰራ ብላ ጆሮአችንን ስታደማ የምትውል ሴትዮ ኬታ መጣች? 50,000 ብር የለኝም ስትለን ነበር እኮ። ኬታ አምጥታ ነው 50,000 ብር ሰጥታ ቀደሰች ፕሮግራሙን። እና ድራማ የማይገባችሁ ጭንቅላታችሁ የማይሰራ አራት በአራት ደንቆሮ መሆናችሁን ደግሜ ነው የምነግራችሁ። እኛ እንደ ሌሎች ይበላችሁ እንኳን ተበላችሁ አንልም። የአንድ ክልል በጀት ነው የተበላው። 50 ምናምን ሚሊዮን ቀላል አይደለም ወገን። ሆስፒታል ገጠር ላይ ይሰራል፣ ትምህርት ቤት ይገነባል። እንዴ ምንድን ነው የምታወሩት? ይሄ በቲክቶክ የሚወራ የሚያልቅ ጉዳይ አይደለም። መሬት ላይ ያለ አካል፣ መሬት ላይ ያለ እያንዳንዱ ኢትዮጵያዊ ተሰብስቦ ይህን ነገር ፍትህ ማግኘት ያለበት ጉዳይ ነው። አንተውም በቀላሉ። የሞተ ሰው አለ ተብለዋል። መብረቁ መንገድ ላይ የወደቁ አሉ። የምትለምን ሴትዮ አለች አይደል? የፓስፖርት ማውጫ አታ። እነዚህ ሰዎች እያየን ዝም አንላችሁ። ከትምህርት ያቆሙ አሉ። አንተውም። ሀቢባ ወይ ሀቢባ ወይ እኛ ይህን ቲክቶክ እናቆማታለን እንጂ አንለቃትም። ዘመቻው ይቀጥላል። እንዳለ በእሷ ዙሪያ ደግሞ ያላችሁ አፋችሁን የዘጋችሁ አላችሁ። እውነቱን የምታውቁ ሰዎች አላችሁ። የጉቺ ላሰማክ ያለችውን ተስፍሽ የምታውቀውን ነገር ምን እንደተናገረች ላሰማክ። I wish አውሪ ብባል አለች። ብዙ የምታወራው ነገር አለ። የእሷንም ላሰማ። እንደዚህ አይነት ሰዎች እውነቱን የሚያውቁትን እንኳን እንዳይናገሩ እያስፈራሩ ነው። እንዳይናገሩ እያፈናችሁ ይኸው።
አቁሙ። እዛው እዛው የተደራጃችሁ ዘራፊዎች ናችሁ። ተደራጅታችሁ ዝረፉ አንድ ላይ። እውነቱ ሌላ ነው። ምድር ላይ ያለው እውነት ሌላ ነው። ፍቅሮቼ እንዳትሸወዱ፣ አንድ ብር እንዳትሰጡ ለማንም ለምንም። እርስ በርስ እንደዚህ ተያይዘዋል። አንዱ አንዱን አያጋልጥም። አንዱ አንዱን አሳልፎ አይሰጥም። እንደዚህ ተያይዘዋል። እንደዚህ ታውቃላችሁ። እንደዚህ ነው የተያያዙት። እንደዚህ ጌታ ምስክሬን፣ እንደዚህ በህይወት ዘመኔ እንደዚህ የተያያዘ ሰው አይቼ አላውቅም። እንደዚህ ሁላችሁም አንድ ላይ እንደዚህ ነው የተያያዛችሁት። እንደዚህ ጸጥ ነው ያላችሁት። ጸጥ ዋጥ ግን oh my God እኛን ሁላ እንዳናወራ አደረጋችሁን እኮ።
ሰማት እንዳናወራ። ከዛ በደንብ አድርጋ አዳምጥ እዚህ ጋር።
ገና ለገና የሆነ group ይነሳባችኋል። የሆነ group ነገር ያበላሽባችኋል። የሆነ ነገር ይበላሽ፣ ችግር የለውም ቲክቶክ ነው ይዘጋብን፣ እናውራ ስንል እንዳታወሩ፣ እናውራ፣ ግድ የላችሁ እናውራ፣ ይፈንዳ።
ተመልከት፣ የምታውቀው ነገር አለ፣ ግን እያስፈራሯት። የምታውቀው ማውጣት የፈለገችው ነገር አለ። ገብተዋል። መኖሪያዋን ያውቃሉ ጓደኞቿ። ይሄ በአካል ብዙ ጊዜ የምታገኛቸው ሰዎች ባይሆኑም ግን ሊጎዷት ይችላሉ፣ አደጋም ሊያደርሱባት ይችላሉ። ማን ያውቃል? ለዛም ነው ማውራት ያልፈለገችው። ግን የምታውቀው ነገር አለ።
በቃ እርምጥምጡ ይወጣ። ምን ይመጣል? ምን ይመጣል? እንዲህ ተያይዛችኋል ተቆላልፋችሁ። ጠዋት ያያችሁት ነገር ምስክር ነው።
Somebody በቤቱ ጀግና ጀግና ይጫወታል። ከዛ somebody የሆነ ሰው ቤት ሲሄድ የሆነ ቃላቱላ ሲጠፋበት ሲኮላተፍ አይቼ።
ሰማሃት? ተስፋዬ ያደርጊው ቅድም የነገርኩ ነው። እቤቱ ላይ ሲዝትባት ነበር። ያ ተስፋዬ ሲዝትባት ነበረ። ሀቢባ ላይ ትታሰራለች ሲል ነበር። ግን ቤቷ ገብቶ ምንድን ነው የሆነው? ሀቡዬ ብሎ ጭራዋን ቆልፎ እሷ ስር ተቀምጦ ምግብ ቢልኝ ጠጪልኝ ሲላት ነበረ። ገብቶሃል? ተመልከት እንግዲህ ይሄ ወራዳ። እኔም ነበርኩ guest ላይ እንዳላወራ አደረገኝ እያልኩ እኮ ነው። እንዳልተነፍስ አደረገኝ። ትክክለኛ የሆነ ጥያቄ ስጠይቀው እንዳላወራ አደረገ። መጠየቅ የነበረበትን አግባብ ያለው ጥያቄ።
አሚን ጉጂ ግን በጣም ጎበዝ ነች፣ ታውጠዋለች። ጠዋት ባታወጣው ከሰዓት በኋላ ጉዳቸው እንደምታወጣ እርግጠኛ ነኝ። መቼም ላታወጣው ትችላለች። በአሁን ግን ውሎ ያድራ ታወጣዋለች፣ ታጋልጣቸዋለች። በእርግጠኝነት ነው የምነግራችሁ። ከዚህ በፊትም ብዙ ነገር አጋልጣለች እና ይህን እንደምታደርገው ነው።
ያ ቀጥለህ ደግሞ ስማት።
እርዳታ የሚባል ይሄ የዚህ የሰሞኑን 50 ምናምን ሚሊዮን ድራማ ላይ እንዳሉ መላው የኢትዮጵያ ብሔር ብሔረሰብ ይክፈሉ፣ ይተዋወቃሉ። እንደዚህ የተያያዙ ናቸው። አንዱ አንዱን አያጋልጥም። እርስ በርስ protect ነው የሚደራረጉት።